ሶስቱ መስቀሎች በሚል ርዕስ አብረን ማየት ጀምረን ነበርና ዛሬ የመጨረሻውን ክፍል ደግሞ ሶስተኛውን ክፍል ለማየት ስለበቃን በድጋሚ እግዚአብሔርን ማመስገን እፈልጋለሁ። ሶስቱ መስቀሎች ሉቃስ ምዕራፍ 23 ቁጥር 33 ላይ የተጻፈልንን መሰረት በማድረግ ነው ይህንን ርዕስ መርጠን የጀመርነውና መማር የጀመርን። እግዚአብሔር በዚህ ውስጥ ብዙ አስተምሮናል። ሶስት መስቀሎች እንዳሉ፣ ሁለቱ መስቀሎች ብዙ ጊዜ ትኩረት የማንሰጣቸው ነገር ግን ብዙ የምንማራቸው ነገሮች መኖሩን አይተናል። እርግጠኛ ነኝ በእነዚህ ሁለት ቀናት ክፍል አንድ እና ክፍል ሁለት ውስጥ ምናልባት አዲስ ነገሮችን አይታችኋል ወይ ደግሞ የተሻለ ትኩረት ሰጥታችኋል ብዬ አስባለሁ። የበለጠ ቀርበን ደግሞ ብናጠና ከዛ የበለጠ ደግሞ ብንቆፍር እግዚአብሔር በጣም በጣም ብዙ ነገር እንደሚያስተምረን እርግጠኛ ነኝ። እንግዲህ ካለን ጊዜ ካሉን ደቂቃዎች አንጻር በአጭሩ የቀረቡ መልእክቶች ናቸው። ክፍል አንድን በስተግራ የነበረውን መስቀል ነበር ያየነው። በስተግራ የነበረው መስቀል የአመፀኝነት መስቀል ያልነው፣ የመራርነት መስቀል ያልነው መስቀል ነው የነበረው። እስከ መጨረሻ እስትንፋሱ አመፅን የመረጠን ሰው ነበር ያየነው መስቀል ላይ። በመስቀል መከራ እንኳን ልቡ ያልተሰበረን ሰው፣ በዛ መከራ በዛ ስቃይ ልቡ በዛው በነበረው አመፀኝነት በነበረው ትዕቢት የቀጠለ ልብ እንደነበረው ለማየት ሞከርን። የብዙዎቻችን ህይወት ደግሞ ከዚህ ሰው ጋር ተመሳሳይ ህይወት እንደሆነ አየን። ምክንያቱም ከኃጢአት የማንመለስ ከሆነ፣ ልባችን በመስቀል ኃይል የማይሰበር ከሆነ፣ ልባችን በመስቀሉ ፍቅር የማይሰበር ከሆነ፣ በንስሐ ወደ እግዚአብሔር የማንመለስ ከሆነ ያለነው ይሄ ሰውዬ ባለው መስቀል ላይ መሆናችንን መርሳት የለብንም የሚል ወደ ራሳችን አምጥተን ተመልክተናል። ንስሐ ያልገባ ልብ ወይም ደግሞ ያልተሰበረ ልብ ያለው በዚህ በስተግራ በኩል ባለው መስቀል ላይ ነው እና በየዕለቱ ደግሞ እንደምንሞት አየን። በየዕለቱ ስለምንሞት በየዕለቱ እንሰቀላለን። በየዕለቱ የምንሰቀል ከሆነ ያለ ምሕረት፣ ያለ ይቅርታ፣ ያለ ንስሐ፣ ያለ ልብ መለወጥ፣ ያለ ልብ መሰበር ከሆነ በየቀኑ የምንኖረው በየቀኑ እየሞትን ያለነው በዚህ በስተግራ በኩል ባለው መስቀል ላይ ነውና ከዛ መውጣት እንዳለብን የእግዚአብሔር ጥሪ ደርሶናል ማለት ነው። በክፍል ሁለት ደግሞ በስተቀኝ ያለውን መስቀል ነበር የተመለከተው። በስተቀኝ በኩል ያለውን መስቀል ምንድን ያልነው? የንስሐ መስቀል ነበር ያልነው። የሞት ይገባኛል መስቀል። እንግዲህ ማንም ሰው ሞት ይገባኛል የሚል፣ ፍርድ ይገባኛል የሚል በፍርድ ቤትም በየትም አይሰማም። ብዙ ጊዜ አይታችሁ ከሆነ እኔ ጥፋተኛ ነኝ የሚል የለም የሚለውን አብረን ተመልክተን ነበር። ግን በዚህ በቀኝ በኩል የተሰቀለው ወንጀለኛ ግን ለእኔና ለአንተ የሰራነውን የእጃችንን ያገኘ ነው ነበር ያለው። እኛስ ወንጀለኞች ነን፣ ለእኛስ ትክክለኛ ፍርድ ነው የሚል ድምፅ እንዳሰማ፣ እሱ ግን አንዳች በደል የለበትም ብሎ እንደመሰከረም ጭምር ተመለከትን። ኢየሱስ ያለ ኃጢአት ከኃጢአተኞች ጋር መሰቀሉን ለዓለም በሙሉ እንዳወጀ ነበር ያየነው። እዛ ለነበሩት ሰዎች ብቻ ሳይሆን ለዓለም በሙሉ ዛሬ ለእኛም ጭምር ክርስቶስ ኢየሱስ መስቀል ላይ የዋለው ያለ ኃጢአቱ እንደሆነ ምንም በደል፣ ኃጢአት፣ ክፋት ሳይኖርበት እንደተሰቀለ የተናገረ ያወጀበት እንደሆነ አየን። የሰዎችን ትኩረት ወደ ኢየሱስ መስቀል እንደጠራም ጭምር ነው የምናየው። ይሄኛው መስቀል ከኛ መስቀል ጋር እኩል አይደለም እያለን የነበረው ይሄ መስቀል ይለያል ብሎ ያለ ጥፋቱ ያለ በደሉ የተሰቀለ አለ ብሎ የሰዎችን ትኩረት ወደዛ እንደሳበ እንመለከታለን። እንዳውም የዘመናት ምኞትን በምታነቡበት ጊዜ መጽሐፉን ምንድን ነው የምለው፣ ዕጣ ይጣጣሉ ስለነበር ይጨቃጨቁ ነበር ይላል እና የዚህኛውን ሰውዬ ድምፅ ሲሰሙ ትኩረታቸውን ሳበና ማዳመጥ ጀመሩ ይላል እና ልክ ለነዛ ሰዎች ጆሮ በነዛ ሰዎች ጆሮ ውስጥ እንደገባ ዛሬ በእኛና በዓለም ላይ ላሉ ሰዎች ሁሉ ይሄ ምስክርነት ተሰጠ ማለት ነው። ያለ ጥፋቱ የተሰቀለ በዚህ ስፍራ አለ ነበር ያለው። ከዚያም ትንቢት እንደተናገረ አየን። ምን አይነት ትንቢት ነው የተናገረው? ተመልሰህ ትመጣለህ የሚል ትንቢት። እየሞተ ያለውን ሰው ከሱ ጋር መስቀል ላይ ያለውን ሰው አንተ ተመልሰህ ትመጣለህ፣ አንተ ንጉሥ ሆነህ ትመጣለህ ይህ ሞት ያንተ መጨረሻ አይደለም የሚል ትንቢት ተናገረ። Okay፣ ያም ብቻ ሳይሆን እኔንም ከሞት ታነሳኛለህና አስበኝ፣ በመንግስትህ በመጣ ጊዜ አስበኝ እንዳለ ተመለከትን ማለት ነው። ይህ እንግዲህ ቀላል አይደለም። መስቀል ላይ ከሱ እኩል እየሞተ ያለን ሰው ትነግሳለህ፣ ተመልሰህ ትመጣለህ፣ እኔንም አስበኝ ብሎ መጸለይ ቀላል ነገር አልነበረም። የመጨረሻ እስትንፋሱን ለንስሐ ነበር የተጠቀመው። የመጨረሻ እስትንፋሱን ለመዳን ነበር የተጠቀመውና እንዳውም ዛሬ የዛሬውን ክፍል የማቀርበውን በማጠናና በምዘጋጅበት ጊዜ ወደ አእምሮ ላይ የመጣው ይሄ ነው። እነዚህን ሁለቱም በቀኝና በግራ በኩል የነበሩትን መስቀሎች በሚመለከትበት ጊዜ በግራ በኩል የነበረው መስቀል ለክርስቶስ ኢየሱስ ምን እያለ ነው የነበረው፣ መልእክቱ ምንድን ነው ብዬ ሳስብ አንተ የለፋህበት ነገር ከንቱ ነው እያለ ነው የነበረው። ተስፋ አስቆራጭ ንግግር ነው የነበረው። የአመፀኞች ንግግር፣ የማይቀበሉት እስከ መጨረሻ ድረስ በፍጹም የማይቀበሉት ይህንን መስዋዕትነት ክርስቶስ ኢየሱስ የከፈለውን ዋጋ የማይቀበሉና የማይድኑ ወደ መዳን የማይመጡ ሰዎች መኖራቸውን ያረጋገጠበት ነው። ዋጋ የለውም፣ በቃ ድካም ከንቱ ነው፣ መስዋዕት ከንቱ ነው የሚል መልእክት ነው የነበረው። በዚህ በቀኝ በኩል ያለው ደግሞ ድምፁን ሲያሰማና ያንን ቃል ሲናገር ደግሞ የእፎይታ ቃል ነው ለክርስቶስ ኢየሱስ እሱ የሰራው ስራ ከንቱ እንዳልሆነ ያንን የሚቀበሉ ያንን የሚያዩ አመን ብሎ የሚወስዱ ይህ ዋጋ ለኔ ተከፍሏል፣ ይህ ስቃይ ለኔ ነው፣ በድለናል፣ ኃጢአት ሰርተናል፣ ወንጀለኞቹ እኛ ነን፣ ሞት የሚገባው ለኛ ነው፣ ሞታችንን ሞታል ብሎ የሚቀበሉ ሰዎች እንዳሉ ማረጋገጫ የሰጠ ነው ማለት ነው። ስለዚህ በግራ በኩል ያለው ዋጋ የለውም ስል በዚህ በኩል ያለው ደግሞ የአንተ ሞት ዋጋ አለው። Okay፣ ይታወቃል፣ ያለ ጥፋትህ ያለ በደልህ እንደተሰቀልክ ይታወቃል የሚል ነው የነበረው ማለት ነውና እነዛን ነበር ያየነው። ዛሬ ደግሞ ክፍል 3ን እንመለከታለን። ክፍል 3 መሀል ላይ ያለውን መስቀል ነው እንግዲህ የምንመለከተው። እስቲ ጸሎት እናድርግ፣ አጭር ጸሎት። እናመሰግናለን ክብር የሚገባ እግዚአብሔር አምላክ ሆይ፣ ትናንትና ከትናንት ወዲያ ወደዚህ መስቀል ቀረብ ብለን የበለጠ እንድናይ ካንተ እንድንማርና እንድንሰማ እድል ሰጥተህን በቀረብን መጠን በቀረብን ልክ ቃልህን ስለተናገርከን እናመሰግናለን። ዛሬም እነሆ ልጆች ቀርበናል። እንደገና በዚህ በመጨረሻ ክፍል ይሄኛውን ሶስተኛውን መስቀል በምንመለከትበት ጊዜ ከዚህ መማር ያለብን ለሕይወት ስንቅ የሚሆነንን ትምህርት እንድታስተምረን እንለምንሃለን። የቃልህ ጸሐፊ የሆነው መንፈስ ቅዱስ በዚህ ቦታ ተገኝቶ በዚህ ጊዜ ተገኝቶ የምንገልጠውን ቃልህን እንዲያስረዳን እንለምንሃለን። ክብሩንም ውሰድ በጌታ በኢየሱስ ክርስቶስ ስም አሜን። አዎ ወገኖች፣ እንግዲህ መሀል ላይ ያለውን መስቀል ስንመለከት በዚህ በሶስተኛው ክፍል በመጀመሪያው ክፍል እንደተናገርኩኝ ብዙ የተነገረለት መስቀል ነው። ይሄኛው መሀል ላይ ያለው ብዙ የተነገረለት፣ ብዙ የተሰበከለት፣ ብዙ የተዘመረለት መስቀል ነው። ብዙም ሊባልለት የሚገባ ገና ብዙም የሚባልለት መስቀል ነው። በጣም አስፈላጊ የሆነ የትኩረታችንን ማዕከል፣ የክርስትናችንን ማዕከል የሆነ፣ የእምነታችንን ማዕከል የሆነ መስቀል ነው። በዚህ መሃል ላይ የምናገኘው ሶስተኛው መስቀል ማለት ነው፣ የክርስቶስ ኢየሱስ መስቀል። ይህኛው የመስዋዕትነት መስቀል ነው ብለን ነው የምንጠራው። ያኛው የአመፀኝነት መንፈስ መስቀል ሲሆን ይሄ ሁለተኛው ወይም በቀኝ በኩል የነበረው ደግሞ የንስሐ መስቀል ሲሆን ይሄኛው የመስዋዕትነት መስቀል በመባል ይታወቃል። የመዋጀትም መስቀል ነው። የሌሎቹን የዋጀበት የምህረት መስቀል ነው። የይቅርታ መስቀል ነው። የይርቅ መስቀል ነው። ይሄ ሶስተኛው መስቀል የክርስቶስ ኢየሱስ መስቀል እኩል ሆኖ እኩል ያልሆነ መስቀል። ሰምታችሁኛል ብዬ አስባለሁ። እኩል ሆኖ እኩል ያልሆነ መስቀል፣ ተመሳሳይ እንጨት፣ ተመሳሳይ ሞት፣ ተመሳሳይ ስቃይ፣ ተመሳሳይ ስቅላት ሆኖ ነገር ግን እኩል ያልሆነ፣ ልክ ያኛው ሟች እንደተናገረ፣ በቀኝ በኩል የነበረው ሟች እንደተናገረ አንተ የኔ እኩያ አይደለም፣ ከኔ እኩል ብትሰቀልም የኔ እኩያ አይደለህም፣ እንደኔ ወንጀለኛ አይደለህም፣ እንደኔ ኃጢአት የለብህም፣ ያለ ወንጀልህ ያለ ኃጢአት የተሰቀልክ ነው፣ ከኔ ጋር እኩል አይደለህም፣ ትመጣለህ፣ ትነግሳለህ እንዳለው ሁሉ፣ ትበልጣለህ እንዳለው ሁሉ ይሄኛው መስቀል ተመሳሳይ ቢመስልም ነገር ግን የሚለይ መስቀል ነው የነበረው። የተለየ ዓላማ ነበረው። ይህ መስቀል የተለየ ተልእኮ የነበረው መስቀል ነው። ተራ መስቀል፣ ዝም ብሎ መስቀል፣ ማንኛውም ሰው በፈለገው እንደፈለገው የሚያደርገው መስቀል ሳይሆን የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ተልእኮ እና ዓላማ የታከለበት መስቀል ነው። በጣም አስፈላጊ፣ የሰው ልጅ ሁሉ ትኩረት ሊያገኝ የሚገባ መስቀል ነው። እንዳውም አንድ ጸሐፊ ሲናገር መስቀል፣ የክርስቶስ መስቀል እና የመስቀሉ ታሪክ አጠቃላይ መጽሐፍ ቅዱስ ውስጥ ባይኖር ብሎ ሲናገር መጽሐፍ ቅዱሳችን ባዶ ይሆን ነበር ይላል። ባዶ መሆኑ ብቻም ሳይሆን ለነበረው ችግር ያለ መፍትሄ የተተወ ታሪክ ነበር የሚሆነው። ነገር ግን ይህ መስቀል የመፍትሄ ታሪክ ነው። ሙሉ መጽሐፍ ቅዱስ ሙሉ እንዲሆን፣ ቃሉ ሙሉ እንዲሆን ያደረገ መስቀል ነውና በጣም ትኩረት የሚሰጠው ወይም ሊሰጠው የተገባ መስቀል እንደሆነ ይናገራል። ይህ መስቀል የክፋትን ጥግ በደንብ አድርጎ ያሳየ መስቀል ነው። ክርስቶስ ኢየሱስ መስቀል የሰው ልጅ ክፋት፣ የዲያብሎስ ክፋት የት ድረስ እንደሚደርስ፣ የት ድረስ እንደሚደርስ፣ ክርስቶስ ኢየሱስን ሊያጠፋው የት ድረስ የት ጥግ እንደሚደርስ ይህ መስቀል በደንብ አድርጎ አሳይቷል። ግን እሱን ብቻ አይደለም ያሳየው። ደስ የሚለው ክፋትን ብቻ ሳይሆን እንዲሁም የእግዚአብሔርን የፍቅርን ጥግ ያሳየ መስቀል ነው። እግዚአብሔር ይመስገን። ሰይጣን እስከዛ ድረስ ሊያጠፋ ቢፈልግም ለሰዎች ልጆች የተመኘውን ጥፋት፣ ለዚሁም ደግሞ ለእግዚአብሔር ልጅ የተመኘውን ጥፋት ለማድረግ እስከዛ ጥግ ቢሄድም እግዚአብሔር ደግሞ እስከዛ ጥግ ሄዶ ፍቅሩን ያሳየበት፣ የፍቅሩን ጥግ የገለጸበት፣ ምን ያክል ትወደኛለህ ብሎ እግዚአብሔርን ለሚጠይቀው፣ ምን ያክል ትወደኛለህ ብሎ ክርስቶስ ኢየሱስን ለሚጠይቀው ሕፃናት እጃቸውን ዘርግተው ይህን ያክል እንደሚሉት ጌታችን ኢየሱስ ክርስቶስ መስቀል ላይ ወጥቶ እጁን በመዘርጋት ይኸው የኔ ፍቅር ይሄን ያክል እስከ መስቀል ሞት ወድጃችኋለሁ ያለበት የእግዚአብሔርን የፍቅር ጥግ ያሳየ መስቀል ነው። ስለዚህ እግዚአብሔርን እናመሰግናለን። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለው ዮሐንስ 3:16 መጥቶ ጎብኝቶ እንዲመለስ አልነበረም። መጥቶ ተዝናንቶ እንዲመለስ አይደለም። መጥቶ አይቶ እንዲመለስ ወይም ደግሞ እርማት ሰጥቶ ይሄን አድርጉ ያን አድርጉ ብሎ እንዲመለስ አልነበረም። ለመሞት ፈቅዶና ወዶ ነው የመጣው። እግዚአብሔር ይመስገን። ለመሞት ወዶና ፈቅዶ ነው የመጣው። በስተግራ የነበረው መስቀል እስከ መጨረሻ የሚያምፁትን ሲወክል፣ በቀኝ በኩል የነበረው ደግሞ በንስሐ ወደ ጌታ የሚመለሱትን ሲወክል፣ ሁለቱ ያንን ይወክሉ እንጂ ንስሐ የሚገቡትንም የሚያምፁትንም ይወክሉ እንጂ በመስቀል ላይ የወጡት ግን የራሳቸውን ወንጀል ብቻ ይዞ ነበር የወጡት መስቀል ላይ። ሌላ የማንንም ወንጀል ተሸክመው ወደ መስቀል አልወጡም ነበር። ይሄኛው መስቀል ግን የራሱ ወንጀል የለውም፣ ይለያል። ያንን በቀኝ የነበረው ሟችን መስክሯል። አንተ በደል የለብህም በማለት ተናግሯል። ስለዚህ ምንም ወንጀል የራሱ የሆነ ልክ እንደነዛ የራሱ ወንጀል የራሱ ኃጢአት ይዞ ወደ መስቀል የወጣው የለም። የተሰቀለው የዓለምን ሁሉ ኃጢአት ተሸክሞ ነው። እግዚአብሔር ይመስገን። የዓለምን ሁሉ ኃጢአት ተሸክሞ ነው መስቀል ላይ የወጣው። ለዛ ነው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ ጳውሎስ ሲናገር አንዱ ስለ ሁሉ ሞተ በማለት የሚናገር። አንዱ ስለ ስንት? አንዱ ስለ ሁሉ ሞተ። ኢሳይያስ ምዕራፍ 53 ቁጥር 6 ላይ ሲናገር እኛ ሁላችን ነው የምለው። እኛ ስንታችን? ሁላችን እንደ በጎች ተቅበዝብዘን ጠፋን ይልና ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ካለ በኋላ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። የጠፋን እኛ፣ ከኛ የተረፈ አንድም የለም። ሁላችን የጠፋን።
ልክ ሁሉም በድለዋልና እንደተባለው ማለት ሁላችንም የጠፋን ሲሆን እግዚአብሔር ደግሞ የሁላችንን ኃጢአት የሁላችንን በደል በእርሱ ላይ አኖረ። መቼ? በዚህ መስቀል ላይ፣ በዚህ መስቀል። ስለዚህ ይህ መስቀል ልዩ የሚያደርገው የራሱን ኃጢአት የራሱን በደል ይዞ መስቀል ላይ የወጣ ሳይሆን የዓለምን ሁሉ ኃጢአት ይዞ መስቀል ላይ የወጣ እንደሆነ እንመለከታለን። ጳውሎስ ደግሞ ይህንኑን ሲገልጽ፣ ይህንኑን ሐሳብ ሲገልጽ ሁለተኛ ቆሮንቶስ 5:1 ላይ ምን ይላል? ኃጢአት ያላወቀውን ነው የምለው። ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ለምን ብላችሁ ጳውሎስን ጠይቁት። ለምንድን ነው እንደዚህ ያደረገው? ለምንድን ነው ኃጢአት የሌለበትን ወይም ኃጢአት ያላወቀው ስለኛ ኃጢአት ለምንድን ነው ያደረገው ብላችሁ ጳውሎስን ብትጠይቁት እንዲህ ይላችኋል መልሶ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ነው ይለናል። እግዚአብሔር ይመስገን። እኛ በሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ በደል የሌለበትን የእኛን በደል ሁሉ በሱ ላይ፣ ለዚህ ክብርና ምስጋና ይገባል። ስለዚህ መስቀል ይለያል። የክርስቶስ ኢየሱስ መስቀል ከሌሎቹ ከሁለቱ መስቀሎች ይለያል። አንደኛ ለራሱ ኃጢአት ሳይሆን ለሌሎች ኃጢአት የሞተ በመሆኑ መስዋዕት የሚባለውም ለዛ ነው። ለራሱ ስለተሰዋ ሳይሆን ራሱ ስለሞተውን ተሰዋ አይባልም። መስዋዕት የሚለው ቃል ለዛ አይመጥንም። በሰራው ኃጢአት በሰራው ወንጀል የሞተን ሰው ተሰዋ አይባልም። መስዋዕት የሚለው ስለሌላኛው ኃጢአት የሚቀርብ በመሆኑ ያንን ይወክላል። አንደኛ ጴጥሮስ 2:4 ላይ ሄዳችሁ ስትመለከቱ ኃጢአታችንን በእንጨት ላይ ተሸከመ ይለዋል። የእኛን ኃጢአት በእንጨት ላይ በመስቀል ላይ ተሸከመ። ሁለተኛ ተገዶ ሳይሆን ወዶና ፈቅዶ ስለመጣ በፖሊስ ተይዞ ወንጀለኛ ተብሎ ተፈልጎ ታድኖ ከሰማይ መጥቶ ሳይሆን ወዶና ፈቅዶ ከሰማይ ወርዶ ስለኔና ስለእናንተ የሞተ በመሆኑ ይለያል ወገኖቼ። ሶስተኛ የሌሎቹ የሁለቱ ሞት የሁለቱ መስቀል በማንም ሰው ላይ ለውጥ የሚያመጡ አይደሉም፣ ተጽዕኖ የሚያሳድሩ አልነበሩም፣ ስለ ራሳቸው የሚሞቱ ናቸውና። የእሱ ሞት ግን ጽድቅን የሚያመጣ ሞት ነው የነበረው። እግዚአብሔር ይመስገን። ለሌሎቹ ጽድቅን የሚያስገኝ፣ ለሌሎቹ ጽድቅን የሚያመጣ፣ ለውጥን የሚያመጣ፣ ታሪክን የሚለውጥ፣ መዳረሻን የሚለውጥ መስቀል ነው የነበረው። አራተኛ ይህ መስቀል ይለያል የምንለው እርግማንን ያስወገደ መስቀል ነው። እንደምታወቀው ገላትያ 3:13 ላይ እንደምናገረው በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ብሎ ይናገራል። ራሱ የተረገመ ሆኖ በመስቀል ላይ በመሰቀል የኛን እርግማን ደግሞ ያስወገደበት መስቀል፣ ከእርግማን የዋጀበት መስቀል ነው። ስለዚህ የመስቀል ይለያል ከነዛ ከሁለቱ መስቀሎች። አምስተኛ ይህ መስቀል እርቅን ያመጣ መስቀል ነው። እርቅን ያመጣ መስቀል ነው። ምድርን ከሰማይ ጋር ያስታረቀ መስቀል ነው። ኃጢአተኛውን ከእግዚአብሔር ጋር መልሶ ያስታረቀ መስቀል ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ስታነቡ እግዚአብሔር በክርስቶስ በኩል ዓለምን ከራሱ ጋር አስታርቋል ብሎ ይናገራል። በዚህ በክርስቶስ ኢየሱስ መስቀል በኩል ይህንን ዓለም ከራሱ ጋር ምን አደረገ? አስታረቀ። አምጾ የወጣውን አምጾ የተለየውን ዓለም ከእግዚአብሔር ጋር እንደገና አስታርቋል በማለት ይናገራል። ልክ እንደዛ ቆላስይስ 1:20 እስከ 22 ሄዳችሁ ስታነቡ በመስቀሉ ደም ሰላም አድርጎ ይላል። በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና።
ብሎ ይቀጥላል። በሞቱ በኩል አስታረቃችሁ ይላል። በሞቱ በኩል ምን አደረገ? አስታረቃችሁ፣ እርቅን አስገኘላችሁ ይላል። ስድስተኛ፣ ይህ መስቀል በምን ይለያል ካላችሁ፣ ይህ መስቀል ዕዳን የሰረዘ መስቀል ነው። እርግማንን የሰረዘ ብቻ ሳይሆን ዕዳን የሰረዘ መስቀል ነው። ቆላሳይስ 2:14 ስታነቡ በእኛ ላይ የነበረውን የዕዳ ጽሕፈት ደመሰሰው ነው የሚለው። ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል በማለት ነው። የነበረውን ዕዳ የደመሰሰ ያጠፋ ዕዳ የሰረዘ መስቀል ነው። የኃጢአት ዕዳችንን ከፈለ። እግዚአብሔር ይመስገን። ሰባተኛ፣ ይህ መስቀል በምን ይለያል ካላችሁ፣ ይህ መስቀል ሞት የሞተበት መስቀል ነው። እግዚአብሔር ይመስገን። ሞት ራሱ የሞተበት፣ የዘላለም ሞት የሞተበት፣ የሰው ልጅ ይህንን በበላህ ጊዜ ትሞታለህ ተብሎ እንደተነገረው የሰው ልጅ ሞትን ወደ ራሱ ያመጣ ሲሆን፣ ኃጢአት ሞትን ወደ ሰው ያመጣ ሲሆን፣ ክርስቶስ ኢየሱስ በመስቀል ላይ በመሞት የዘላለምን ሞት ጉድ አደረገ። እግዚአብሔር ይመስገን። ሞት የሞተበት መስቀል፣ ሞት ሆይ መውጊያ የት አለ የተባለበት መስቀል ነው። በመሸነፍ ማሸነፍ የታየበት መስቀል ነው። በእነሱ አቆጣጠር፣ በእነሱ ስሌት፣ በእነሱ ሂሳብ ቀመር ካያችሁ ክርስቶስ ኢየሱስ በተሰቀለና በሞተ በተቀበረ ጊዜ ተሸንፏል። እነሱ ያሸነፉ መስሏቸው ነው ደስ እያላቸው ወደ ቤታቸው የተመለሱ። ሌሎቹም ወደ ቤተ መቅደስ የሄዱት celebrate ለማድረግ አሸንፏልና ድል አድርጓል። ነገር ግን አልገባቸውም። ክርስቶስ ኢየሱስ በመሸነፍ ሞትን አሸነፈ። ራሱን አሳልፎ በመስጠት እስከ መስቀል ሞት ድረስ የታዘዘ በመሆን የታዛዥነትን ጥግ በማሳየት ሞትን ድል ነሳ። ሞትን ድል የነሳው ከሞት የተነሳ ቀን ብቻ አይደለም፣ የትንሣኤ ቀን ብቻ አይደለም። ሞትን የገደለው በመስቀል ላይ ነው። ሞት የሞተው በመስቀል ላይ። ስምንተኛ፣ ይህ መስቀል የሚለይበት ምንድን ነው ካላችሁ፣ ይህ መስቀል የእኛን ምላሽ መስማት የሚፈልግ መስቀል ነው። ጌታ ኢየሱስ መራራ የሆነ መስቀል ሞት ሞተልን። መስቀል በጣም መራራ መሆኑን በሁለተኛውም በአንደኛውም ክፍል ተመልክተናል። ጌታ ኢየሱስ መራራ የሆነ የመስቀል ሞትን ሞተልን። ተገረፈ፣ ሰውነቱ እስኪቦጫጨቅ ድረስ፣ ጫፎቹ ብረት የሆኑ አለንጋ በዛ በመገረፍ አንዴ ስመታ ቡጭቅ አድርጎ ይዞ የሚነሳ አለንጋ በዛ እስኪበቃ ተገረፈ። በምስማር ተወጋ፣ በጦር ተወጋ፣ የእሾህ አክሊል ተደፋበት፣ በነዛ እሾህም ተወጋ። ስቃይ ስቃይ። የዘመናት ምኞት መጽሐፍን ሄዳችሁ ስታነቡ፣ በዚህ ክፍል ላይ ያለውን ሄዳችሁ ስታነቡ፣ ልክ እጅና እግሩን በመስቀል ላይ ከመቱ በኋላ መስቀሉን ከፍ ሲያደርጉት ሄዶ ሲተክሉት መስቀሉን የነበረው ስቃይ በጣም ከባድ ነበር ይላል። ያንን መራራ ሞት ነበር የሞተው። በጥይት ተመቶ እንደመሞት አይደለም። መራራ ሞት ሞተ። ዕብራውያን 12:2 ላይ ያንን ስናገር ግን የመስቀልን መከራና ሞት ታገሰ ነው ብለን ያንን መራራ ሞት፣ ያንን የመስቀል ሞት ስለኔና ስለእናንተ ስላለው ተልእኮና ስላለው ዓላማ ታገሰ ይላል እንጂ በጣም ከባድ መከራ ነው የነበረው። ነገር ግን ምላሽ ይፈልጋል ስንል ከንፈር እንድንመጥለት አይደለም የሚፈልገው። ከንፈር መጠን አዝነንለት እንድናልፍ አይደለም የሚፈልገው። እንድናለቅስለት አይደለም የሚፈልገው። አንዳንድ ሰዎች የተሰራውን ቪዲዮ እንኳን ሲመለከቱ ማየት አይችሉም፣ ያለቅሳሉ። ይህ መስቀል ግን እሱን አይደለም የሚፈልገው። ክርስቶስ ኢየሱስ ያንን አይደለም፣ ከንፈር እንድንመጥለት አይደለም የሚፈልገው።
ደረት እንድንደቃለት አይደለም የሚፈልገው። ለዚያማ ያኔም የሚያለቅሱለት ሴቶች ነበሩ። እነሱ ደረታቸውን እየመቱ ባለቀሱለት ጊዜ ለእኔ አታልቅሱ ነበር ያላቸው። ለእኔ አታልቅሱ፣ ይልቁንስ ለራሳችሁና ለልጆቻችሁ አልቅሱ ነበር ያላቸው። ዛሬ መስቀሉን እያሰብን፣ መስቀሉን እያየን፣ ፊልሙን እያየን ስናገር እንዲህ ተገረፈ ተሰቃየ ምናምን ሲባል አዝነንለት እንድናለቅስለት አይደለም የሚፈልገው። ታዲያ ምንድን ነው የሚፈልገው አላችሁኝ? ማየት የተሳናቸውን ሰዎች ቀርባችሁ የምታውቁ ከሆነ እኔ ዩኒቨርሲቲ በምማርበት ጊዜ ከኔ ጋራ መቀሌ ዩኒቨርሲቲ ስማር ከኔ ጋራ ወደ 6-7 የሚሆኑ ማየት የተሳናቸው ሰዎች ከኔ ጋራ ይማሩ ነበር። በጣም ቀርቤያቸው አገለግላቸው ስለነበረ በጣም አውቃለሁ የሚሰማቸውን ነገር። እነዚህ ሰዎች ከንፈር የሚመጥላቸውን ሰው በፍጹም አይወዱም፣ አይፈልጉም። አንዳንድ ሰው በአጠገባቸው ሲያልፍ ከንፈር እየመጠጠ እያለ ያልፋል። እሱን አይወዱም። እኔ ብዙ ጊዜ ሰምቻለሁ ከነሱ፣ ለእኛ አዝነህ ሞተሃል ይላሉ። ለእኔ አዝነህ ሞተሃል ሞተሻል ብሎ ይናገራሉ። ምንድነው የሚሉት? እውነት ቢያዝንልኝ ይሄ ሰው ወይ ይህቺ ሴት ብታዝንልን ልክ እንዳንተ ጎራ ብላ ጠይቃን ምን ላግዛችሁ ብላ መንገድ መሻገር ካስፈለገ መንገድ የሚያሻግረን ነው ለኛ የሚያዝን፣ በተግባር የሚያሳይ ነው እንጂ ከንፈር የሚመጥልን አይደለም። በጣም ነው የሚበሳጩት ሰው ከንፈር ሲመጥባቸው። መጽሐፍ ቅዱስ ስለ ክርስቶስ ኢየሱስ ስቃይ፣ ስለ ክርስቶስ ኢየሱስ መከራ፣ ስለ ክርስቶስ ኢየሱስ መስቀል ሲነግረን እንድናዝንለት አይደለም የሚነግረን፣ ይልቁንስ የተከፈለልንን ዋጋ እንድናውቅ ነው የሚነግረን። የተከፈለልን ዋጋ ቀላል ዋጋ እንዳልነበረ፣ ያ ስቃይ ለኔ የተገባ ነበር እንድንል፣ ልክ ያ ሟች በቀኝ በኩል የነበረው ይገባናል እንዳለው እኔና እናንተም ልክ እንደዛው ያ ስቃይ የሚገባው ለኔ ነው፣ ያ ግርፋት የሚገባው ለኔ ነው፣ ያ እንግልት የሚገባው ለኔ ነው፣ ያ ምስማር ለኔ ነው የሚገባው፣ ላንተ አይደለም። ያ ጦር እኮ የሚገባው መወጋት የነበረብኝ እኔ ነው። ያ እሾህ የሚገባኝ እኔ ነኝ። ለኔ ነበር የክብር አክሊል ሳይሆን የእሾህ አክሊል የሚገባኝ እኔ ነኝ። ያ ውርደት የሚገባኝ እኔ ነኝ። ለኔ የተገባ ሞት ነው እንድንል ነው የሚፈልግ። ያን ስቃይ ስናስብ፣ ያን መስቀል ስናስብ ራሳችንን እዛ መስቀል ላይ እንድናደርግ ነው የሚፈለገው። ምክንያቱም ሌላ ነገር አይደለም እዛ ላይ ያወጣው፣ የኔና የእናንተ ኃጢአት ነው እዛ ላይ ያወጣው። የኔና የእናንተ ኃጢአት ነው ያስገረፈው። የኔና የእናንተ ኃጢአት የእግዚአብሔር ልጅ የሆነውን ክርስቶስ ኢየሱስን የሚያስገርፍ እንደዚህ ከሆነ፣ የሚያሰቅል ከሆነ፣ ዛሬ የምንሰራው ኃጢአት ጨዋታ አይደለም ወገኖቼ፣ ጣይቅ አይደለም እየተጫወትን ያለነው ኃጢአት። ሰማይን ዋጋ ያስከፈለ ነገር ነው ኃጢአት። እሱ ነው ሊያመን የሚገባው እንጂ ከንፈር መጣጮች እንድንሆን አይደለም የሚያስፈልገው። ታዲያ ምን እንድናደርግ ነው የሚፈለገው? አንደኛ ጴጥሮስን ሄዳችሁ በምታነቡበት ጊዜ ምዕራፍ 2 ከቁጥር 21 ጀምራችሁ እስከ 24 ስታነቡ እንዲህ ይላል፣ የተጠራችሁለት ለዚህ ነውና ይላል። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለእናንተ መከራን ተቀብሏልና። ምን እንድታደርጉ? የእሱን ፍለጋ የእሱን ዱካ እንድትከተሉ ምሳሌ ትቶላችሁ ስለእናንተ መከራን ተቀብሏልና እንድትከተሉት። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። የምንከተለው ከሆነ ኃጢአት እንዳናደርግ ምሳሌውን እንድንከተል፣ ከኃጢአት እንድንርቅ፣ ተንኮልም በአፉ አልተገኘምና በአፋችን ተንኮል እንዳይገኝ የእሱን ምሳሌ እንድንከተል፣ ሲሰድቡት መልሶ አልተሳደበም፣ እንዳንሳደብ። መከራንም ሲቀበል አልዛተም፣ እንዳንዝት። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። በጽድቅ ለሚፈርድ ራሳችን አሳልፈን እንድንሰጥ፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስልም ተፈወሳችሁ ይላል። እግዚአብሔር ይመስገን። ለኃጢአት እኛ እንሞት ዘንድ ለጽድቅ እኛ እንኖር ዘንድ እሱ ሞተ። ወገኖቼ እኛ በኃጢአት እንድንቀጥል አይደለም፣ ለኃጢአት እንድንሞትና ለጽድቅ እንድንኖር ነው ስለ መስቀል ታሪክ የምንሰማው እንጂ አዝነንለት ደረታችንን እንድንደቃ እንድናለቅስ አይደለም። ይልቁንስ ማልቀስ ካለብን ለራሳችን ስለ ኃጢአታችን ልናለቅስ ያስፈልጋል። ለጽድቅ መኖር፣ መስቀሉን ስናስብ ለኃጢአት መሞት፣ ኃጢአትን እጭ ማለት፣ ኃጢአትን እምቢ ማለት። ይህ መስቀል በእምነት መቀበልን ይጠይቃል። ማመን ይጠይቃል። ማመን ደግሞ መፈክር አይደለም። አምኛለሁ፣ መስቀሉን አምኛለሁ፣ በጌታ ኢየሱስ ክርስቶስ መስቀል ድኛለሁ ብሎ መፈክርን አይደለም የሚፈልገው። ተግባር ይጠይቃል። ሕይወትን ይጠይቃል። ለኃጢአት መሞትን ይጠይቃል። ለጽድቅ መኖርን ይጠይቃል። ዘጠነኛውና የመጨረሻው ላይ ለዛሬ ማነሳ መጨረሻው ክፍልም ስለሆነ ይህ መስቀል ወዳጅም ጠላትም ያለው መስቀል ነው። ይህም በደንብ እንድሰሙኝ ይፈልጋለሁ፣ የመጨረሻ ነጥብ ስለሆነ። ይህ መስቀል ወዳጅም ጠላትም ያለው መስቀል ነው። አንደኛ ቆሮንቶስ 1:18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ነው ይላል አይደል? ቀላል ቃል ነው ይሄ። ምክንያቱም በኋላ ጠላት እንደሆኑ የምናገር ስላለ የመስቀሉ ቃል ለሚጠፉት ምንድነው? ሞኝነት ነው። ለኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። እግዚአብሔር ይመስገን። ይህ መስቀል ተራ ዝም ብሎ እንጨት ምናምን አይደለም። እንጨቱ አይደለም መስቀል ስንል በዛ ላይ የተደረገውን ድርጊት፣ በዛ ላይ የሞተው፣ በዛ ላይ የተሰቀለው ክርስቶስ የከፈለው መስዋዕትነት ነው መስቀል ብለን ስንጠራ። ለእኛ እሱ ምንድነው? ለምንድን የእግዚአብሔር ኃይል ነው። ክብር ለእግዚአብሔር ይሁን። ለሚጠፉት ግን ምንድነው? ሞኝነት። ዛሬ ለእኔና ለእናንተ መስቀል ሞኝነት ከሆነብን የት ነው ጎራችን? ከሚጠፉት ነን ያለን። መስቀል ኃይላችን ከሆነ ግን እኛ የምንድን እንደሆነ እናረጋግጥ። ጳውሎስን ተመልከቱት። ለኛ ነው የምለው አይደል? ለኛ ራሱን ያጠቃልላል ጳውሎስ፣ ራሱን ያካትታል ጳውሎስ። ስለ ሌሎቹ ብቻ ተናግሮ አላለፈም። ዛሬ ለኔ ብለን መናገር ይኖርብናል። ለኔ ይህ መስቀል ሞኝነት አይደለም፣ ለኔ ይህ መስቀል የእግዚአብሔር ኃይል ነው ብለን መናገር ይኖርብናል። ስለዚህ እንጠይቅ ራሳችን፣ ለኔ ሞኝነት ነው ወይስ የእግዚአብሔር ኃይል ነው? ለዚህ በልባችን ዛሬ መልስ እንስጥ ለእግዚአብሔር። ፊልጵስዩስ 3:18 ላይ ደግሞ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ይላል። ምን ሆነው? ጠላቶች። ለዛ ነው ያልኳችሁ ይህ መስቀል ወዳጅም አለው ጠላትም አለው። ለብዙ ሰዎች የእግዚአብሔር ኃይል ነው፣ ለሚጠፉት ሞኝነት ነው። እነዚህ የሚጠፉት ሞኞች ደግሞ okay ለመስቀል ምን ናቸው? ጭራሽ ጠላቶቹ ናቸው። ብዙዎች ለክርስቶስ መስቀል፣ ጥቂት አይደለም የምለው፣ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ይመላለሳሉ የምትለዋን በደንብ አድርጋችሁ አስምሩ። Okay ጠላቶች ሆነው ይመላለሳሉ። ስለ እነርሱ እያለቀስኩ እናገራለሁ። ጳውሎስ ለማን ነው የማለቅሰው አለ? ለክርስቶስ ኢየሱስ ሳይሆን፣ ለተሰቀለው ሳይሆን፣ ለመስቀል ሳይሆን ማለቅሰው ለነዚህ ነው አለ። ለማን? የክርስቶስ ኢየሱስ የመስቀሉ ጠላት ሆነው ለሚመላለሱ ሰዎች ለነሱ ለቅሶ የተገባው ለነሱ እያለቀስኩ እናገር። አሁን ጥያቄው ምንድነው ጠላቶቹ ያደረጋቸው? በምንድነው ጠላቶቹ የሆኑት የሚለውን እንመልከት። እዛው ቁጥር 19 ላይ ፊልጵስዩስ 3:19 ላይ ሄዳችሁ ስታነቡ ሶስት ነገር ይነግረናል። አንደኛ ጠላት የሆኑበት ሆዳቸው አምላካቸው ነው። ሁለተኛ ነውራቸው ክብራቸው ነው። ሶስተኛ ሐሳባቸው ምድራዊ ነው። ይህም በደንብ እንድናስብ ያስፈልጋል። የመስቀል ጠላት የሚኮነው ጠመንጃ ተይዞ okay እጭ ብሎ መውጣት አይደለም፣ ወይ ደግሞ ዘራፍ ብሎ መውጣት አይደለም። መስቀል ጠላቴ ነው ብሎ ማወጅና መስቀልን መዘቅዘቅ ወይ ደግሞ X እሱ ላይ ማድረግ አይደለም የመስቀል ጠላት መሆን። የመስቀል ጠላት መሆን በተግባር የሚገለጸው በእነዚህ በሶስቱ ነው አለ። ምንድነው? ሆዳቸው አምላካቸው። የሚኖሩት ለምንድን ነው? ለሆዳቸው። የሚኖሩት ለራሳቸው፣ ለስሜታቸው፣ ራሳቸውን ለማስደሰት፣ ራሳቸውን ለማርካት የሚኖሩ ሰዎች ሆዳቸው ምናቸው ነው? አምላካቸው። እግዚአብሔርን ለማስደሰት የማይኖሩ፣ ሆዳቸውን በራሳቸው፣ ራሳቸውን በራሳቸው፣ ስጋቸውን በራሳቸው ላይ ያሰለጠኑ፣ ስጋቸውን መንከባከብን የተያያዙ ሰዎች እነሱ የመስቀል ጠላቶች ነው። ሁለተኛ ነውራቸው ክብራቸው የሆነ፣ ያ ማለት ነውር መስራት፣ የሚያስነውር ነገር፣ አጸያፊ የሆነ ነገር፣ ቆሻሻ የሆነ ነገር እየሰሩ፣ እያደረጉ፣ እየተናገሩ፣ አስነዋሪ ኑሮ እየኖሩ፣ ይሄንን ደግሞ እንደ ክብር የሚገልጹ፣ ይሄን ደግሞ እንደ ክብር የሚያቀርቡ፣ ክብር የሚሰማቸው ለዛ የመስቀል ጠላቶች። ሁላችንም እኮ ኃጢአት እንሰራለን፣ አስነዋሪ ነገር እንፈጽማለን። ያንን ስናደርግ ግን ኃጢአተኞች መሆናችንን አውቀን እያዘንን እያለቀስን በንስሐ በእግዚአብሔር ፊት ነው መቅረብ ያለብን። ያንን ከማድረግ ይህን ነውራቸውን እንደ ክብራቸው የሚቆጥሩ ሰዎች የዚህ መስቀል ጠላቶች። ሶስተኛ ሐሳባቸው ምድራዊ የሆነ፣ ሐሳባቸውን በዚህ በምድራዊ ነገር ላይ ብቻ ያሰሩ፣ የሰማያዊው ነገር ሁለተኛ የሆነ ወይም መጨረሻ አጀንዳቸው የሆነ፣ እግዚአብሔር አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ያለውን ትቶ መጀመሪያ ምድራዊ ነገር፣ ቅድሚያ ለምድራዊ ጉዳዮቻቸው፣ ለምድራዊ ህይወታቸው የሚጨነቁና የሚሯሯጡ፣ ሌላው ነገር secondary፣ ሃይማኖት secondary፣ እምነት secondary፣ ቤተክርስቲያንነት secondary የሆነባቸው ሰዎች የመስቀል ጠላቶች ናቸው ይላል። ስለዚህ ምን ይሆናል ስል ስናገር መጨረሻቸው ጥፋት ነው። እግዚአብሔር ከዚህ ይሰውረን። የመስቀል ጠላቶች መጨረሻቸው ምንድን ነው? ጥፋት ነው አለ። ከዚያም እኛ ግን ብሎ ደግሞ ይቀጥላል። ደስ ይለኛል ጳውሎስ ራሱን እያካተተ እኛ ግን ሀገራችን የት ነው? ሰማይ ነው። እዚህ ጋር ነው የሚመጣው ማለት ነው። ሀገራችን ሰማይ ነው ያለው ሌላ ቦታ ላይ አይደለም። እዚህ ጋር ነው ጳውሎስ የተናገረው። እኛ ግን ሀገራችን ሰማይ ነው። ማነን እኛ? የመስቀሉ ወዳጆች የሆነ፣ መስቀሉ የእግዚአብሔር ኃይል የሆነልን ሰዎች የመስቀሉ ወዳጆች ነው ያልኩ። የመስቀሉ አድናቂዎች አላልኩ። የመስቀል አድናቂዎች አለን። የመስቀል አድናቂና የመስቀል ወዳጅ ይለያያል። መስቀልን እያደነቁ መጥፋት ይቻላል። ልድገመው፣ መስቀልን እያደነቅን መጥፋት ይቻላል። ስለ መስቀሉ እየተረክን መጥፋት ይቻላል። ምን እስካልሆንን ድረስ፣ አሁን የተዘረዘሩ ሶስቱ እስካላሟላን ድረስ የመስቀል ጠላቶች ልንሆን እንችላለን። መስቀልን እያደነቅን ነገር ግን የመስቀል ጠላቶች ልንሆን እንችላለን። እግዚአብሔር አድናቂዎችን አይደለም የሚፈልገው፣ የሚኖሩትን ነው እግዚአብሔር የሚፈልገው። በህይወት የሚያሳዩትን፣ ወደ ህይወት የሚተረጉሙትን ነው እግዚአብሔር የሚፈልገው። መስቀሉ ስንመለከት ሆዳችን አምላካችን ከሆነ የመስቀል ጠላቶች ነን። ነውራችን ክብራችን ከሆነ ጠላቶች ነን። ሐሳባችን ምድራዊ ከሆነ ጠላቶች ነን። ምንም ሌላ ምንም definition የለም። ወደዚህ ደግሞ እንመልስና እግዚአብሔር አምላካችን ከሆነ፣ ሆዳችን አምላካችን ከሚሆን እግዚአብሔር አምላካችን ከሆነ የመስቀል ወዳጆች ነን። እግዚአብሔር ይመስገን። ለጽድቅ መኖር ክብራችን ከሆነ፣ ከነውር ወጥተን ከአስጸያፊ አስነዋሪ ነገር ወጥተን ደግሞ ለጽድቅ መኖርን ክብራችን ካደረግን የመስቀል ወዳጆች ነን። ሐሳባችን ምድራዊ ሳይሆን ሰማያዊ ከሆነ፣ ሕይወታችን ትኩረታችን የተንጠለጠለው በሰማያዊው ሐሳብ በሰማያዊው ጉዳይ ላይ ከሆነ የመስቀል ወዳጆች ነን። ስለዚህ እንደገና ልጠይቃችሁ፣ አባቴ፣ እናቴ፣ ወንድም፣ እህቴ፣ በዚህ ላይ የምትገኙ ይህንን ፕሮግራም የምትሰሙ፣ ይህን ስብከት የምትሰሙ የመስቀል ጠላት ናችሁ ወይስ የመስቀል ወዳጆች ናችሁ? ወዳጆቹ እንድንሆን እግዚአብሔር ይርዳል። እግዚአብሔርን አምላካችን እናደርግ። ለጽድቅ መኖርን ክብራችን እናደርግ። ሐሳባችንን ሰማያዊ እናደርግ። መስቀል ለዚህ ነውና የመጣው። ክርስቶስ ኢየሱስ ለዚህ ነውና የተሰቀለ። ይህንን በመረዳት ለእግዚአብሔር ክብር በመኖር የመስቀሉ ፍሬዎች እንድንሆን፣ የተዋጁ ይኸው የዋጀኋቸው እነዚህ ናቸው ብሎ የሚያቀርብን ፍሬዎቹ እንሆን ዘንድ እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። ተባረኩ።